ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ላሳያችሁ የፈለኩት ቆንጅዬ የጤፍ ገንፎ በቅቤ ማለት ነው። ያው በዘይትም ይቻላል፣ ግን ደግሞ በቅቤ ቢሆን በጣም ነው የሚጣፍጠው። እዚህ የፈላ ውሃ አለኝ። እዚህ ጋር ትንሽ ጨው ጨምራለሁ። ትንሽ ጨው ጨምርበት። ከዛም ደግሞ ትንሽዬ ዘይት እንትን ድስቱ እንዳይዝብን ያግዘናል። ቆንጆ ነው የሚሆነው በዛ ላይም ገንፎ ማለት ነው። ከዛም በኋላ ዱቄታችንን እንጨምራለን። እያማሰልን በደንብ ማሸት ነው። ይሄ የጤፍ ነው፣ ጥቁር ጤፍ ስለሆነ ነው። በነገራችን ላይ ያው የጥቁር ጤፍ ገንፎ በጣም ነው የሚጣፍጠው። ከዚያም ይኸው እንደዚህ በደንብ ማሸት ነው። ያው በደንብ ከታሸ ነው ቆንጆ ገንፎ የሚወጣላችሁ። በደንብ ሽኝ ይላል ገንፎ እና እያሻችሁ እንደዚህ ካሻችሁት በኋላ ትንሽ የፈላ ውሃ ጠብ ነው። እንደዚህ ውሃ እንትን ብለን እንዲያው ትንሽ እንፈቀፍቃል። ከዛ መልሰን እናሸዋለን። እንገናኛለን። እንደዚህ ማሸት ነው ገንፎ። ያው ዋናው የገንፎ እንትኑ መታሸት ነው። ከታሸ በቃ የማይጣፍጥበት ምክንያት ምንም የለውም። ይኸው ገንፎዬ በደንብ ሆኖ በስሎልኛል። ከዛ እዚህ ላይ የምገለብጥበት ሳህን ላይ እንዳይዝብን ቅቤ ለቅልቄዋለሁ። እናንተም ቅቤ ለቅልቃችሁ ወይም ዘይት ለቅልቃችሁ መገልበጥ ነው። ከዛ አይይዝም። አሁን ገንፎዬ ሊገለብጠው ነው። ይሄው ገንፎዬን ገልብጫለሁኝ። ከታች ቅቤ የቀባሁት የሚጠቅመን እንደዚህ ለማድቦልቦል ይሆናል ማለት ነው። ያው ጤፍ ገንፎ በጸባዩ እንትን ይላል፣ ይፈራፈራል ማለት ነው። ለዛ ነው። ግን ደግሞ በጣም ጣፋጭ ነው። ይሄው ውድ ተመልካቾቼ እንግዲህ በጣም ቆንጆ ሆኖ ወጥቶልኛል። በጣም ነው የሚጣፍጠው። ታችሁ ቅመሱት። ቻናሉን subscribe፣ like፣ share በማድረግ አበረታቱኝ። ሳምንት እስከምንገናኝ bye bye። ሰላማችሁ ይብዛ።